ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች ሰላም እንዴት ናችሁ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ሁላችሁም ሰላም ሰላም ብያለሁ። ዛሬ በጣም ያሳዘነኝ ቪዲዮ አለ። ሚኪ ፊታውራሪ ቲክቶክ ላይ የምናውቀው ወንድማችን በጣም ነው የሚያሳዝነው። ሁላችንም ቪዲዮውን እንከታተል አብረን። ሁላችሁም የበኩላችሁን አድርጉ። ልጅቷ እንድትያዝ ሀራም የስንት ሰው ብር ስራቸውን አስተታ ዱባይ አመጣችኋለሁ ብላ የስንት ሰው ብር የ30 ሰው 31 የ30 ምናምን ሰው ኧረ ብዙ ብዙ ሰው አታላ የወሰደችው ልጅ እንደዚች አይነት አረመኔ መያዝ አለባት እና ሁላችሁም like አድርጉ። ከወንድማችን ከሚኪ ጎን ቆሙ ማለት ነው እና ልጅቷ እንድትያዝ ለማለት ነው የመጣሁት። የሚኪን ቪዲዮ አብረን እንከታተል። ሁላችሁም like፣ share፣ subscribe እያደረጋችሁ ቤተሰብ አመሰግናለሁ።
ወገኖቼ እንዴት ናችሁ? ሰላም ነው። ያው እንደምታውቁት ኃላፊነት የጎደለው ማስታወቂያ ሰርቼ በጣም ብዙ የኢትዮጵያ ወገኖቼን አደጋ ውስጥ ጥያለሁ ማለት ነው። በዛም ደግሞ ትልቅ ይቅርታ እጠይቃለሁ ማለት ነው። በጣም ትልቅ ይቅርታ። አንዳንድ እንትኖችም ተፈጥረዋል። ለምሳሌ ያክል የፀጉር ቤቱን ማስታወቂያ ከዚህ በፊት የነበራትን company ካስተዋወቅኩ በኋላ ሌላም TikToker እንዲያስተዋውቅልኝ በጠየቀችኝ መሰረት፣ ሀቢባን አናግርልኝ ባለችኝ መሰረት፣ በሰዓቱ የፀጉር ቤቱ የድርጅቱ ባለቤት ሀቢባንም እኔ እንዳናገርኩላትና እንዲሁም ሀቢባ ማስታወቂያ እንደሰራችላት በዚሁ አጋጣሚ ማሳወቅ እፈልጋለሁ። እና ወገኖቼ፣ ጓደኞቼ፣ በአጠገቤ በዙሪያ ያላችሁ እዚህ ጉዳይ ውስጥ ገብቻለሁ በአንድም ሆነ በሌላ ምክንያት እና ይህን ኃላፊነት የጎደለው ማስታወቂያ በመስራቴ ብዙ ወገኖቼ አደጋ ላይ ወድቀዋል። ይህንንም አደጋ እንደ አንድ ኢትዮጵያዊ ከጎናቸው ሆኜ ኃላፊነቱን ወስጄ የተጎዱትን ካሳ ለመካስ እንግዲህ ካጠገባቸው ነኝ። በዚህ ሁኔታ ጓደኞቼ እኔ የቅርብ የምላችሁ ብቻ እንድታግዙኝ እና ይሄን ከዚህ ጉዳይ እንደወጣ እንድትተባበሩኝ፣ ለሌላውም ነገር ተጠያቂ ለመሆን ዝግጁ ነኝ። ምክንያቱም አለማወቅ ከተጠያቂነት አያድንም እና ለሁሉም ለመጠየቅ በቅድሚያ ግን እዛ ጋር የተጭበረበሩት ወገኖቼን specially በእኔ በኩል በሹፍርናው ኃላፊነት በጎደለው መልኩ የተደረገውን ያንን ብናረግ ደስ ይለኛል። ሌላም ደግሞ በጣም በሚሊየን የተጭበረበሩ በዚሁ አይነት የማጭበርበር ስልት እነሱንም ወደ ሚዲያ አምጥተን ወደ ፊት ለፊት እንድናግዛቸው፣ ሴትየዋን በመያዝ ወንጀለኛውን በመያዝ በመከታተል እንድናደርግ መግለጽ ፈልጋለሁ ማለት ነው። ሁላችሁም repost share እያደረጋችሁ ለመላው ለኢትዮጵያ ሕዝብ አድርሱ። እኔም ተሸውጄ እናንተን የሚያሸወድኳችሁ በጠቅላላ ይቅርታ ጠይቃለሁ ማለት ነው። ሁላችሁም repost share እያደረጋችሁ ለመላው ለኢትዮጵያ ሕዝብ አድርሱልኝ። ክብር ይስጥልኝ።
ቪዲዮ እንዳያችሁት ነው። ያው እንደሰማነው ነው። ሚኪን ሁላችንም ተጎኑ መቆም አለብን። በጣም ነው የሚያሳዝነው። በጣም ሀቂቃ ማለት ነው። ማለት ህዝቡ ለራሱ እሷን አምኖ ይህን ያክል ብር መክፈላቸው ከዚህም የበለጠ ብዙ ሰው ተበድራ ብቻ ከባድ ነው። ሁላችሁንም እወዳችኋለሁ። Like፣ share፣ subscribe በማድረግ ቤተሰቡን አበረታቱ።